ሰላምና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችን ወደ እናንተ አደረስን። ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ የሀገር ውስጥና የውጭ መረጃዎች እንዲደርሳችሁ የደውል ምልክቱን ይጫኑ እያልን ወደ ዋና ዋና መረጃ አለፍን። በጎንደር ከተማ የ2 ዓመት ህጻናት በአጋቾች መገደሉን ቁጣ ቀሰቀሰ። የኢትዮጵያ አየር መንገድ ኤርትራ ካስቀመጠችው ቀነ ገደብ አስቀድሞ ወደ አስመራ የሚያደርገውን በረራ አቋረጠ። ኢትዮጵያና የግብጽ ወታደራዊ አቅም እንዴት ይነጻጸራል? የሚሉት ናቸው። ወደ ዝርዝር መረጃው አለፍ። በቅድሚያም በአማራ ክልል ጎንደር ከተማ የ2 ዓመት ህፃን ታግታ ከተወሰደች በኋላ ትናንትና ሰኞ ነሐሴ 27 2016 ዓ.ም ተገድላ አስክሬኗ ከወላጆቿ መኖሪያ ግቢ ውስጥ ተጥሎ ተገኘ። ቢቢሲ ያነጋገራቸው የታጋቾቹ የቅርብ ቤተሰብ ነን ያሉ ግለሰቦች ኖላዊት ዘገየ የተባለች የ2 ዓመት ታዳጊ ከምትኖርበት ቤት የታገተችው ነሐሴ 24 2016 ዓ.ም መሆኑን ይናገራሉ። ይሁን እንጂ አጋቾቹ ከጠየቁት የማስለቀቂያ ገንዘብ አብዛኛው መጠን ቢቀበሉም ጡጦ ያልጣለች ታዳጊ ገድለው መጣላቸውን የቤተሰቡ አባላት ለቢቢሲ አስረድተዋል። የህፃናቷ በአጋቾቹ ተገድላ መጣል አስመልክቶ የተቆጡ የጎንደር ከተማ ነዋሪዎች ትናንትና ዕለት አደባባይ የወጡ ቢሆንም የከተማው የጸጥታ ኃይሎች ጋር መጋጨታቸውን እና ጉዳት መድረሱን የአይን እማኞች ለቢቢሲ ተናግረዋል። ኖላዊት ዘገየ የተባለችው ይህች የ2 ዓመት ታዳጊ የቤተሰቧ ብቸኛ ልጅ ነበረች። ታዳጊዋን በተወሰደችበት ባሳለፍነው ሳምንት መጨረሻ አርብ ነሐሴ 24 2016 ዓ.ም ረፋድ 3 ሰዓት ተኩል ላይ ግቢ ውስጥ ስትጫወት መሆኑን የቤተሰቡ አባላት ይናገራሉ። የኖላዊት መጥፋትን ተከትሎ በአካባቢው ውስጥ ታዳጊዋን ፍለጋ በየአቅጣጫው ወጥተው ነበረ። ይሁን እንጂ የታጋቿ ወላጆች ተከራይተው በሚኖሩበት ግቢ ውስጥ በአጋቾቹ የተጣለው ማስታወቂያ ወረቀት በተገኘበት በኋላ ኖላዊት መታፈኗን እንደታወቀ የቤተሰቡ አባላት አስረድተዋል። በሚኖሩበት ግቢ ውስጥ እኛ አግተን ወስደናታል፣ እስክንደውልላችሁ ታገሱ የሚል መልእክት የሰፈረበት ወረቀት መገኘቱን የቤተሰቡ አባላት ይናገራሉ። በመኖሪያ ቤት ውስጥ ወዳጅ ዘመድ ተሰብስቦ በነበረበት ወቅት አጋቾቹ ይህንን ካልበተናችሁ እንገላታለን፣ ለፖሊስ ብታመለክቱ እንገላታለን የሚል ማስፈራሪያ ያዘለ ጽሑፍ ግቢ ውስጥ መጣላቸውን አስረድተዋል። በመቀጠልም በአጋቾቹ የማስለቀቂያ 1 ሚሊዮን ብር እንዲከፍሏቸው የጠየቁ ሲሆን በታዳጊው አባት ተቀጥሮ የሚሰራበት ሹፌር በመሆኑ በድርድር 300 ሺህ ብር ለመቀበል መስማማታቸውን ገልጸዋል። መጀመሪያ 1 ሚሊዮን ብር ነበር የጠየቁት። አባቷ ተቀጥሮ የሚሰራው በሹፍርና በመሆኑ ተለምኖ በ300 ሺህ ብር ተስማምቷል ይላል። ይህንን ወዳጅ ከ300 ሺህ ብር ክፍያው ከህፃናቷ ኖላዊት ወላጆችና ከወዳጅ ዘመድ አቅም በላይ ሆኖ በልመና የተገኘ ገንዘብ ግን 200 ሺህ ብር እንደነበረ እና 100 ሺህ ብር መጉደሉን ይናገራሉ። ይሁንና ገንዘቡን በአጋቾቹ በባጃጅ ባለሶስት እግር ተሽከርካሪ መጥተው ቢወስዱም ታዳጊዋን ገድለው ከወላጆቿ መኖሪያ ቤት ጓሮ አስክሬኗን መጣላቸውን በሀዘን ውስጥ ሆነው እኚህ የቤተሰብ አባላት አስረድተዋል። ምናልባት 100 ሺህ ብሩ በመጉደሉ ይሆናል የገደሏት የሚሉት ግለሰቦች በባጃጁ ሰሌዳ ቁጥርና የሚደውሉበትን ስልክ ቁጥር መያዛቸውን ይናገራሉ። የታዳጊዋ ግድያን ተከትሎ በጎንደር ከተማ ቁጣ መቀስቀሱን ጨምሮ ይህ የቤተሰብ አባላት ለቢቢሲ ተናግረዋል። ትናንትና ሰኞ አመሻሽ ላይ ወላጅ አባቷ እንዲሁም ሌሎች የከተማዋ ነዋሪዎች በህፃኗ አስክሬን በመያዝ ፍትህ እየጠየቁ ወደ ከተማዋ አደባባይ ከወጡ በኋላ ከአድማ በታኝ የጸጥታ አካላት ጋር መጋጨታቸውን ይናገራሉ። በመንግስት ሰላም አስከባሪ አካላትና አደባባይ የወጣው ህብረተሰብ መካከል አለመግባባት መፈጠሩንም ተከትሎ የጸጥታ አስከባሪዎች ጥይት ተኩሰው የተጎዱ ሰዎች መኖራቸውንም ጨምረው አስረድተዋል። በህፃኗ ኖላዊትን በተጨማሪ በቅርቡ በጎንደር ከተማ ከእገታ ጋር በተያያዘ የተገደሉ የእናትና የልጅ መኖራቸውንም የሚናገሩት የከተማው ነዋሪ በአንዴ ከአንድ በላይ የታገቱ በፍራቻ ምክንያት አካባቢውን ለቀው የሄዱ መኖራቸውንም ይናገራሉ። በጎንደር እገታና ግድያ ንግድ መሆኗል የሚሉ እኚህ የቤተሰብ አባላት በርካቶች በሀብታቸው ምክንያት ኢላማ በመደረጋቸው ከተማዋን ለቀው ለመውጣት መገደዳቸውን ይናገራሉ። አክለውም አጋቾቹ መዋቅር ያለው ጠንካራ ተሽከርካሪ ያላቸው በምሽት የሚንቀሳቀሱ መሆናቸውንም አስረድተዋል። ይህ የቤተሰብ አባላት እንዲህ ሲሉ የቻሉበት ምክንያት ሲያስረዱ በአጋቾቹ መካከል ሁልጊዜ የሚደውል ግለሰብ ደውሎ ገንዘብ እንዲቀንሱላቸው ሲጠይቅ እኔ ስልክ ደዋይ ነኝ፣ ሌሎች ናቸው ገንዘቡን የሚወስዱት፣ እጠይቅልሃለሁ የሚል መልስ እንደሚሰጡ ገልጿል። ሰዎቹ አግተው የሚወስዱት ስምሪት የሚሰጡ ገንዘብ የሚቀበሉ የተለያዩ ግለሰቦች መኖራቸውንም እና የተደራጁ መሆናቸውን ስልክ ከደወለው ግለሰብ መረዳታቸውን ጨምረው ገልጸዋል። ከዚህ ቀደም በእገታ ሰበብ ሕይወታቸውን ያጡ ሰዎች መኖራቸውን የሚናገሩ ግለሰብ ጡጦ የሚጠባ ሕፃን አግቶ ገድሎ በር ላይ አምጥቶ መጣል ግን የመጀመሪያ ጊዜ የታየ ነው ይላሉ። በጎንደር ከተማ በእገታ ወንጀል የተጠረጠረው 31 ግለሰቦች ፖሊስ በቁጥጥር ስር ማዋሉን በሀገር ውስጥ መገናኛ ብዙሃን ዘግቧል። ባለፉት ጥቂት ዓመታት የተለያዩ የኢትዮጵያ ክልሎች ውስጥ የሚከሰቱ እገታዎች ህዝቡን ሰላም ነስቷል። አልፎ አልፎ በተለያዩ አካባቢዎች ይፈጸም የነበረው እገታ አሁን መልኩን ቀይሮ በአብዛኛው የሀገሪቱ ክፍል ማጋጠሙንም የሚገልጽ መረጃዎች እየወጡ ነው። በተለያዩ የአማራና የኦሮሚያ ክልል ለገንዘብ ሲባል የሚፈጸመውን እገታ በርካቶች በማህበራዊና በኢኮኖሚያዊ ምስቅልቅል ዳርጓል። ታጋቾቹ ለማስለቀቅ ከጥቂት ሺህ ብሮች ጀምሮ እስከ ሚሊዮን ድረስ በመክፈል የተገደዱም በርካቶች እንዳሉ ሆነው በአጋቾቻቸው እጅ ህይወታቸውን ያጡ ሰዎች እንዲሁም በርካቶች ናቸው። ቀጣይ የኢትዮጵያ አየር መንገድ ከነሐሴ 28 2016 ዓ.ም ጀምሮ ወደ አስመራ የሚያደርገውን በረራ እንደሚያቋርጥ አስታውቋል። አየር መንገዱ በማህበራዊ ሚዲያ ገጾቹ በለቀቀው መግለጫ ወደ አስመራ የሚያደርገውን በረራ ለማቋረጥ የተገደደው በኤርትራ ያለው ምቹ ያልሆነ የስራ ሁኔታ በቁጥጥር ውጪ ስለሆነ እንደሆነ አሳውቋል። አየር መንገዱ አስቀድሞ ቲኬት የቆረጡ መንገደኞች ያለምንም ወጪ በሌሎች አየር መንገዶች የሚጓዙበት ሁኔታ እንደሚመቻች ገልጿል። ገንዘባቸው እንዲመለስላቸው የሚሹ ሰዎችም ያወጡት ወጪ ሙሉ ለሙሉ እንደሚመለስላቸው ቃል ገብቷል። ባለፉት ሐምሌ በኤርትራ መንግስት ከመስከረም 20 ጀምሮ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸውን በረራ እንደሚቋረጡ ማስታወቁን አይዘነጋም። ይሁንና ይህ በረራ ይቋረጣል ከተባለበት ቀን አስቀድሞ ነው የኢትዮጵያ አየር መንገድ ከአስመራ በረራዎቹን እንደሚያቋርጥ ያስታወቀው። ባለፉት ሐምሌ በኤርትራ መንግስት የወሰነውን ውሳኔ ተከትሎ አየር መንገዱ ከኤርትራ ሲቪል አቪዬሽን ባለስልጣናት ማብራሪያ እንደሚጠይቅ ማሳወቁን አይዘነጋም። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገዱን ተጠቅመው ከኤርትራ እና ወደ ኤርትራ የሚያቀኑ መንገደኞች ባወጡት ማሳሰቢያ ላይ ለበረራው መቋረጥ ምክንያቶች አስፍረዋል። ከኤርትራ ወደ ኤርትራ የሚያቀኑ መንገደኞች ባወጡት ማሳሰቢያ ላይ ለበረራው መቋረጥ ምክንያቶች አስፍረዋል። ከኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣናት በታተመው መንግስታዊ ህዳሴ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራትን በመከተሉ ነው ሲሉ ኩባንያው መውቀሱን ይታወሳል። ከኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ አየር መንገዱ ተጓዦች ላይ የተደራጀ እና ስልታዊ የሻንጣ ስርቆት ይፈጸማል የሚሉት ይገኙበታል። ከዚህም በተጨማሪ ተደጋጋሚ የበረራዎችና የሻንጣዎቹ መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦቹ ካሳ ሳይሰጥ ቆይቷል ሲሉ ይወቅሳሉ። ከኤርትራ ሲቪል አቪዬሽን ባለስልጣናት አየር መንገዱ ለሚገዱ ከወሰነበት ምክንያቶች ሌላኛው የበረራ ቲኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው የሚል ነበረ። ከላይ የጠቀሱት ችግሮች እንዲቀረፉ የኢትዮጵያ አየር መንገድ በሰጠው ተደጋጋሚ ማሳሰቢያ ውጤት ማስገኘቱን ባለመቻላቸው ከመስከረም 22 2017 ዓ.ም ጀምሮ ወደ ኤርትራ የሚደረገው የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርገዋል ሲሉ የአቪዬሽኑ እግድ መውጣቱ ይታወሳል። የኢትዮጵያ አየር መንገድ በሳምንት አምስት ጊዜ ወደ አስመራ በረራዎች ያደርግ ነበር። ከኢትዮጵያ አየር መንገድ በተጨማሪ በሳውዲ አረቢያ፣ በቱርክ እና የግብጽ አየር መንገዶች ወደ አስመራ መደበኛ በረራ አላቸው። በቅርቡ በኤርትራ ፕሬዝዳንት ኢሳያስ አፈወርቂ በጣሊያን ያደረጉትን ጉብኝት ተከትሎ በጣሊያን አየር መንገድ ወደ ኤርትራ በረራ እንዲጀመር ስምምነት መደረሱ ተዘግቧል። የኢትዮ ኤርትራ የደም አፋሳሽ የድንበር ጦርነት ካበቃ በኋላ ለ2 አስርተ ዓመታት ተቋርጦ የነበረውን የአውሮፕላን ጉዞ ሐምሌ 2010 ዓ.ም መጀመሩ ይታወሳል። ጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣ በኋላ ጦርነቱም ሆነ ሰላም በሌለበት ሁኔታ ውስጥ ቆይቶ የነበረው አስመራ እና አዲስ አበባ ግንኙነታቸውን ማደሳቸውን ተከትሎ ነበር በረራው የተጀመረው። በወቅቱ በሁለቱ ሀገራት መሪዎች አስመራ Declaration የተሰኘውን ስምምነት ተፈራርመው ከአየር በረራው በተጨማሪ ተቋርጦ የነበረውን የየብስ ትራንስፖርት፣ የንግድና የኮሚኒኬሽን አገልግሎት እንዲቀጥል እድል ፈጥሮ ቆይቷል። በአሁኑ ወቅት ሁለቱ ሀገራት የሚያዋስኑ ድንበሮች በሮች በሙሉ ተዘግተው የሚገኙ ሲሆን የኮሚኒኬሽን አገልግሎት ግን አሁንም እንደቀጠለ ነው። የኢትዮጵያና ኤርትራ መካከል ታድሶ የነበረውን ዲፕሎማሲያዊ ግንኙነት በሰሜን ኢትዮጵያ እርስ በርስ ጦርነት ማብቃትን ተከትሎ መልሶ ማሻከሩን ገልጿል። በመጨረሻም የአባይ ወንዝ ተገንብቶ ያልተጠናቀቀው ባለው የህዳሴ ግድብ ምክንያት ውዝግብ ውስጥ የቆየችው ግብጽ እና ኢትዮጵያ ከቅርብ ዓመታት ወዲህ በየትኛውም ጊዜ የበለጠ ውጥረት ውስጥ ገብተዋል። በተፈጥሯዊ ድንበር የሚገናኙት ሁለቱ ሀገራት ግብጽ የጦር ሶማሊያ መግባቱን ተከትሎ አዲስ አበባ በካይሮ ፊት ለፊት ተፋጥጠዋል። ከሰሞኑ በግብጽና በኢትዮጵያ መካከል ያለውን ውጥረት ያየለው ግብጽና ሶማሊያ በደረሱበት ወታደራዊ ስምምነትን ተከትሎ ጦር መሳሪያ የያዙ የግብጽ ወታደሮች አውሮፕላኖች በሞቃዲሾ ካረፉ በኋላ ነው። በአውሮፕላኖቻቸው መምጣትን ተከትሎ ኢትዮጵያና ሶማሌላንድ ከግብጽ ጦር የሶማሊያ እንዲሰማራ መደረጉን ለሶማሊያና ለአጠቃላይ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው በማለት ተቃውሟቸውን ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናዋን በማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። ባለፉት ቀናት ግብጽ በበኩሏ የውሃ ድርሻዬን በማረጋገጥ አስፈላጊ የሆነውን እርምጃዎችን ከመውሰድ ወደ ኋላ አልልም ስትል ማሳሰቢያ አዘል ደብዳቤ በጸጥታው ምክር ቤት ልካለች። በሀገሪቱ የውጭ ጉዳይ ሚኒስቴር ለጸጥታው ምክር ቤት በላከው ደብዳቤ ላይ ግብጽ ሕልውናዋን በመከላከል እና ሕዝቦቿን ጥቅም በማስከበር የተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ተብሏል። ኢትዮጵያ ጦር ባለፉት አስርተ ዓመታት በተለያዩ የሀገራት ውስጥና የውጭ ጦርነቶች ውስጥ አልፏል። ባለፉት 3 አስርተ ዓመታት ውስጥ የኢትዮጵያና የኤርትራ ጦርነት እንዲሁም ከ2 ዓመታት በፊት ያበቃው ደም አፋሳሹ የሰሜን ኢትዮጵያ የእርስ በርስ ጦርነት ዋነኛው ሲሆን፣ እነዚህም ባሻገር በሀገሪቱ ሰራዊት በተለያዩ የሰላም ማስከበር ተልዕኮዎች ውስጥ ተሳትፏል። በቅርቡ የተደረገው የሰሜን ኢትዮጵያ ጦርነት በሰው እና በንብረት ላይ ካደረሰው ውድመት ባልተናነሰ የኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳት ማስከተሉን አይቀሬ ነው። በአንጻሩ በግብጽ ጦር ኃይሎች 40 ዓመታት ጉልህ የሆነ ጦርነት ላይ ሳይሳተፉ በምዕራባውያን ሀገራት ዘመናዊ የጦር መሳሪያ ሲደራጁ ቆይተዋል። ግብጽ ጦር ከጥቂት ሺዎች የሚቆጠሩ ሰራዊትን ያጣበት ወታደራዊ ዘመቻ ያካሄደው በሲናይ በረሃ በኢስላሚክ ስቴት አይኤስ ሰርጎ ገቦች ጋር ባደረገው ግጭት ነው። የኢስላሚክ ስቴት በሲናይ በረሃ በግብጽ የጸጥታ አካላት ላይ የከፈተውን ወታደራዊ ዘመቻ ተከትሎ እንደ አውሮፓውያን አቆጣጠር በ2013 አንስቶ ከ3200 የሚሆኑ የግብጽ ጦር እና የፖሊስ አባላት መገደላቸውን በአንድ ወቅት ፕሬዝዳንት ኤል አልሲሲ ተናግረው ነበር። በግብጽ ጦር የሲናይ በረሃ በእስልምና ቡድኖች ጋር የሚያደርገውን ውጊያ ውጪ ይህ ነው ሊባል የማይችል በቅርብ ጊዜ በሙሉ ወታደራዊ ውጊያ ውስጥ ያልተሳተፉ የሀገራት አጠቃላይ ወታደራዊ አቅም በመመዘን ደረጃ የሚሰጠው ግሎባል ፋየር ፓወር በ2024 አትሞ በሀገራት ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ በወታደር አቅም ደረጃ ይሰጣል። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው ከ60 ያህል የሚገመገሙ ነጥቦች ይጠቁማሉ። እነዚህም መመዘኛዎች በሀገሪቱ ያላቸውን ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸውን ወታደራዊ ትጥቆች፣ ለሰራዊቱ የሚመድቡትን ዓመታዊ በጀት፣ በሰራዊታቸው የሚያስፈልጉትን አቅርቦት በተገቢው እና በአስፈላጊነቱ ጊዜ በማቅረብ አቅም፣ ተፈጥሮ ሀብት እንዲሁም በሀገሪቱ ካላቸው መልክዓ ምድር አቀማመጥ አንጻር በዝርዝር ይገመገማል። እንደ Global Fire Power አሃዝ የሆኑ ግብጽ ወታደራዊ አቋም በብዙ ርቀት ከኢትዮጵያ ከፍ ያለ ነው። በ Global Fire Power አሃዝ ኢትዮጵያ ከ145 ሀገራት ከ49 ደረጃ ላይ ስትቀመጥ ግብጽ ደግሞ ከ15ኛ ላይ ትገኛለች። ኢትዮጵያ ወታደራዊ አቅም በአህጉሯ ካሉ 54 ሀገራት የአምስት ደረጃ ላይ የምትገኝ ሲሆን ቀዳማዊ ደግሞ ግብጽ ናት። ግብጽ ከጦር ሰራዊቷ ብዛት፣ የአየር፣ በምድር እና በባህር ኃይል ከኢትዮጵያ ጦር ያለው ልዩነት ሰፊ ነው። ምንም እንኳን ግብጽ እና ኢትዮጵያ ተቀራራቢ የሆኑ የህዝብ ቁጥር ቢኖራቸውም በሰራዊት ብዛት ላይ ግን ልዩነታቸው ሰፋ ያለ ነው። ኢትዮጵያ በ162 ሺህ የሚሆኑ አጠቃላይ የሰራዊት ብዛት ያላት ሲሆን ግብጽ በአንጻሩ 440 ሺህ ሰራዊት አላት። ከዚህም በተጨማሪ ግብጽ ወደ ግማሽ ሚሊዮን የሚጠጋ ተጠባባቂ ኃይል እና 3000 የፈጥኖ ደራሽ ኃይል ሲኖራት Global Fire Power ኢትዮጵያ ተጠባባቂ እና ፈጥኖ ደራሽ ኃይል እንደሌላት ያመለክታል።